ኢትዮጵያ የሚለው ላይ engage ላረግ አልፈልግ ጥያቄ ላይ፣ ምክንያቱም ችግሩ መሰለ ድሮም ከኢትዮጵያ ማፈንገጥ የተጀመረው ማፈንገጥ ፈልጎ ሳይሆንና ፈረንጆች ቆርቁረውት ሳይሆን ኢትዮጵያዊ ነኝ የሚለው ነው እንድታፈነግጥ የሚያደርግህ፣ የሚጠይቅህ። መጀመሪያ ራሱን ታሪኩን ሳያውቅ የኢትዮጵያን centrality ይዞ ቪዛህን ይጠይቅሃል። ያን አፈንግጠህ ትሄዳለህ፣ ይሰለችሃል። ብዙ ከኢትዮጵያ የሚነጠል፣ ብዙ አፍሪካ የሚኮራባት አገር፣ ካሪቢያኖች የሚኮራባት አገር፣ አፍሪካን አሜሪካኖች የሚኮራባት አገር ኢትዮጵያ ነበረች። Bible ሁሉ ያለች ናት። የሚያፈነግጠው ለምን በዛ ብትል diplomatic mission ኑ ተበላሽቷል ማለት ነው። Somebody somewhere እየዞረ የሌላውን ሁሉ ኢትዮጵያዊነት የሚጠይቅ መብት መስሎት ሌላውን አገልሎ ራሱን ኢትዮጵያ አድርጎ የሚጠይቅ ኢትዮጵያ የኢትዮጵያ ጠላት ነው። ኢትዮጵያን የሚወድ ሰው ግን inclusive የሆነ አብረን እንጂ ቪዛ ጠያቂ። ብዙ ኢትዮጵያኖች ስናድግ arrogant ነን። ይሄ ወጣቱ የኔ ትውልድ እንኳን national question ምናምን ሲል ሁሉ ፓስፖርት ሰጪ ሆኖና የመገንጠል መብት ሰጪ ሆኖ ነው ራሱን ያየ እንጂ ኢትዮጵያዊነትን አንድ ላይ አላየም። እና ኤርትራዊም ሆነ ምንም ሆነ አንድ ላይ የኖረ ህዝብ የሰለቸው ምን ለወደፊትም ብዙ የሚሰላቻቸው ይወጣሉ። ይቺ መሀሉን ይዞ እኔ እኮ ኢትዮጵያዊ ነኝ ብሎ አንተን የሚያሰቃይህ ነው ችግሩ እንጂ ኢትዮጵያዊነትን ዓለም የሚመኛት symbol ነበረች። አነሳ አሜሪካኖች፣ ጥቁር አሜሪካኖች ሰለቻችሁን ይላሉ። ለካ እናንተ ናችሁ ኢትዮጵያኖች። እኔ የምላቸው no፣ አሁን የመጣ ነው እኮ አይደለም ማየት ያለባችሁ። ጣሊያን የተጋጠሙታችን part time ነው እንጂ full time አይደለም። እስቲ አንድ ኢትዮጵያ እዚህ ልጁን በሰዓት ትምህርት ቤት ማይወስድ ለኢትዮጵያ ብሎ ማን አለ? ከአሜሪካ ልጁን ለጦርነት የላከ ኢትዮጵያ አንድ ስጠኝ። አንድ ጦርነቱን ይወዳል። ኤርትራና ኢትዮጵያ ገጠመች ስለ ሲከራከር ይውላል። በዚህም side በዚህም side ነው። ልጁን ግን እዚህ እንቁላል እያበላ በጉልበት አልነሳል ትምህርት ቤት አልሄድም ብሎት በጉልበት እየቀሰቀሰ መኪና ላይ ግድንግድ ያህል ልጀውን ተሸክሞ አባትየው አላለም እንዳንቀልባ ነው የቀረው። ተሸክሞ መኪና ግብቶ ተማርልኝ እየለፋን ኪሳችን ቂጣችን ሁሉ ተቀዶ በቁምጣ የተማርነውን ኢትዮጵያ የማያስታውሰንን ልጁን አይልካትም ኢትዮጵያ ሄዳ እንድትዋጋ። ግን የደሃውን ማግደው እነዚህ የገጠር ዘመዶቻችን አሁን እንኳን እኔ ያሳዘነኝ ጤዛ ልሰራ ይሄ መንግስት ራሱ መሞታቸው የሚናገር መንግስት አይደለም። ወድቀው ነው የቀሩ አጥንታቸው። እና አልወድም ይሄ ኢትዮጵያዊ ብሎ አዋጊውን ኢትዮጵያዊ ማዋጉሽ ነው የምለው። እነማዋጉሽ ለኢትዮጵያ ጥቅም የላቸውም። የእውነት ኢትዮጵያዊ ግን የሌላውን ሰው መጀመሪያ ማክበር፣ በራሱ ኢትዮጵያዊነት ተማምኖ ከተማመንክ ሌላው የሚያስጠይቅህ ጉዳይ የለም።